በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። እስከዚህ ቀን እስከዚህ ሰዓት በቸርነቱ በምሕረቱ ጠብቆ ለዚህ ቀን ያደረሰን የአባቶቻችን አምላክ የእኛም አምላካችን ልዑለ ባሕርይ መድኃኔ ዓለም የተመሰገነ ይሁን። እግዚአብሔር እንደወደደና እንደፈቀደ ዛሬ ከኔ ጋር የምንነጋገርበት የትምህርታችን ኃይለ ቃል የሚሆነው በተጨመረ ዘመናችሁ ላይ እነዚህን ጨምሩ የሚል ነው። በቅድሚያ እንኳን ከዘመነ ዮሐንስ ወደ ዘመነ ማቴዎስ፣ እንኳን ከ2016 ወደ 2017 በሰላም በጤና አሸጋገረን አሸጋገራችሁ። ይህንን ኃይለ ቃል የምናገኘው በሁለተኛ ጴጥሮስ ምዕራፍ 1 ከቁጥር 5 ላይ ነው። እንዲህ ይላል፣ ወበኩሉ ወአንትሙኒ በኩሉ ጉጉአ ገቢረክሙ አትልውዋ ለሠናይት በሃይማኖትክሙ። እናንተ በሁሉ እየፈጠናችሁ በሃይማኖታችሁ ላይ በጎነትን ጨምሩ ይላል። ዘመን የተጨመረን እነዚህን ነገሮች እንድንጨምር እንጂ የደመርናቸውን ክፋትና ጥፋት ለመጨረስ አይደለም። ዘመን የሚጨመረው በጎነትን እንድንሰራ፣ በንስሐ እንድንመለስ፣ በይቅርታ እንድንታደስ፣ ከሰዎች ጋር በፍቅር እንድንመላለስ ነው። ስለዚህ በተጨመራችሁ የቁጥር የዘመን ጭማሪያችሁ ላይ እነዚህን ነገሮች ጨምሩ ይላል። በእውነቱ እግዚአብሔር አምላካችንን በተጨመረ ዘመናችን ላይ እነዚህን በጎ ነገሮች እንድንጨምር እግዚአብሔር ያግዘን። የመጀመሪያው በሃይማኖታችሁ ላይ በጎነትን ጨምሩዋል። ከሁሉ በፊት አስቀድሞ የጠራው ሃይማኖትን ነው። ሊቁ ዮሐንስ አፈወርቅ እንዳለው ሃይማኖትሰ መሠረት ይእቲ ወካልአኒ ሕንጻ ወንድቅ፣ የሁሉ ነገር መሰረት ሃይማኖት ነው። ከሃይማኖት የቀደመ ሌላ ነገር የለም። በሃይማኖታችሁ ላይ በጎነትን ጨምሩ። ሃይማኖት አለን የምትሉ በሃይማኖታችሁ ላይ ምግባር፣ በምግባራችሁ ላይ ሃይማኖት ያስተባበራችሁ ሁኑ። ሊቁ አባ ጊዮርጊስ ዘጋስጫ እንዲህ ይላል፣ ወአንሰ እፈቅድሰ ክርስቲያነ ወክርስቲያነ አሀሉ። እኔ ግን አለ ክርስቲያን ሆኜ መኖር፣ ክርስቲያን ሆኜ መሞት፣ እንደ አባቶቼ ክርስቲያን መሆን እፈልጋለሁ። ስለዚህ እናቴ እመቤቴ ድንግል ማርያም ሆይ፣ የመድኃኔ ዓለም እናት፣ ክርስቲያን እንድሆን አግዥኝ ይላል። በዚህ በተጨመረ ዘመናችን ላይ ክርስቲያን መሆን ያስፈልጋል። በጎ ነገር መስራት ያስፈልጋል። ስለዚህ በሃይማኖታችሁ ላይ በጎነትን ጨምሩ። በጎነትን መጨመር ያስፈልጋል። ሃይማኖት እንተ አልባቲ ምግባረ ሠናይ ምውት ይእቲ። ሃይማኖት አለን የምትሉ በጎ ምግባር የጎደላችሁ እናንተ ግን ሃይማኖታችሁ ብቻውን ሊጠቅማችሁ አይችልም። ሃይማኖት አለን ብትሉ ማመንም አጋንንትም እኮ ያምናል። አጋንንትን ያምኑ ወይደነግጹ፣ አጋንንትም ያምናሉ፣ ይደነግጣሉ፣ ይንቀጠቀጡማል ይላል። ነገር ግን የማይጠቅማቸው በጎ ምግባር በጎ ስራ ስለሌላቸው ነው። እናንተም በተጨመረ ዘመናችሁ ላይ በተጨመረ ዕድሜያችሁ ላይ በጎነትን ጨምሩ። እንዲህ ሲሆን ሃይማኖታችሁ ስራ ይሰራል። ሃይማኖታችሁ በእግዚአብሔር ዘንድ ተቀባይነት ያለው ፍሬ እንዲያፈራ ያደርጋችኋል ይላል። አሁን እኛ ዘመን ሲጨመር፣ ዘመን ሲለወጥ፣ በተለወጠ ዘመን ያልተለወጠ ማንነት፣ በተለወጠ ዓመት ያልተለወጠ መንፈሳዊ ሕይወት፣ ያልተለወጠ ሁልጊዜ አንድ አይነት ሕይወት ያሰለቻል። ትናንት በነበረ መለያየት፣ ትናንት በነበረ ዘረኝነት፣ ትናንት በነበረ መከፋፈል የምንዘልቅ ከሆነ በጎ ምግባር ጎሎናል። ስለዚህ በተጨመረ ዘመናቸው ላይ እነዚህን ነገር ጨምሩ። ለምን ቢባል በማቴዎስ ወንጌል ምዕራፍ 7 ወርቃማ ሕግ የሚባል አለ። በአንተ ላይ ሊደረግብህ የማትወደውን አንተም በሌሎቹ ላይ አታድርግ ይላል። በአንተ ሊደረግልህ፣ ለአንተ ሊደረግልህ የምትወደውን ደግሞ አንተ ደግሞ ለሌሎቹ አድርግላቸው። ሰው ማለት፣ ክርስቲያን ማለት የተጨመረ ዘመን በተለወጠ ዘመኑ የተለወጠ ሕይወት መያዝ ማለት ይሄ ነው። ስለዚህ እንዲህ አለ፣ በሃይማኖታችሁ ላይ በጎነትን ጨምሩ አለ። ሁለተኛው ወበሠናይ ለአእምሮ፣ በበጎ ሕሊናችሁ ላይ እውቀትን ጨምሩ አለ። በጎነት ብቻውን ዋጋ የለውም። በእኛ ዘመን አዋቂ ሞልቷል። እውቀት ማለት የመረጃ ጥርቅም ስለሆነ አውቃለሁ የሚለው እኮ ብዙ ነው። ነገር ግን በጎነት የጎደለው፣ በጎ ሕሊና ላይ ያላረፈ እውቀት ርግብነት የተለየው እባብነት ብቻ ነው የሚሆነው። የእባብ ደግሞ ጠባዩ ራሱን እየጠበቀ ሌሎቹን መጉዳት ነው። እናንተን እየጠበቃችሁ ሌሎቹን እንዳትጎዱ በበጎ ሕሊና ላይ እውቀትን ጨምሩ አለ። በእውነት እግዚአብሔር አምላካችንን በበጎ ሕሊና ላይ የተጨመረ እውቀት ለሁላችንም ያድለን። በዚህ በማቴዎስ ወንጌል ምዕራፍ 13ን ስናነብ እነሆ ዘሪ ሊዘራ ወጣ ይልና ዘሩ በአራት አይነት ቦታ ወደቀ ይላል። አንደኛው ቦ ዘወድቀ ውስተ ፍኖት፣ በመንገድ ዳር የወደቀ አለ። ሁለተኛው ወቦ ዘወድቀ ውስተ ሦክ፣ በእሾህ መካከል የወደቀ አለ። ወቦ ዘወድቀ ዲበ ኰኵሕ፣ በጭንጫ መሬት ላይም የወደቀ አለ። ወቦ ዘወድቀ ውስተ ምድር ሠናይ ይላል። በአራት ቦታ ዘሩ ወደቀ። ለፍሬ የበቃው 30፣ 60፣ 100 ያማረ ፍሬ እንዲያፈራ የሆነው በመልካም መሬት ላይ የወደቀው ነው። በበጎ ልቡና ያላረፈ እውቀት መርዝን እንጂ መድኃኒትን ሊያመርት አይችልም። እንደምታውቁት ዓለምን የሚበጠብጠው፣ ዓለምን የሚያናውጠው በክፉ ልቡና ውስጥ ያረፈ እውቀት ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሐዋርያትን ካስተማረ በኋላ ወናሁ እፌንወክሙ ከመ አባግዕ ማእከለ ተኵላት፣ እነሆ እንደ በጎች በተኩላዎች መካከል እልካችኋለሁ። ኩኑ ጠቢባነ ከመ አርዌ ምድር ወየዋሃነ ከመ ርግብ አለ። እንደ እባብ ብልህ እንደ ርግብ ደግሞ የዋህ ሁኑ አለ። እንዴት ቢባል እባብነታችሁ ሌሎቹን እንዳይጎዳ፣ ርግብነታችሁ ደግሞ እናንተን እንዳያስጎዳ ሁለቱን አስተባብራችሁ ያዙ አለ። ስለዚህ በበጎ ልቡናችሁ ላይ እውቀትን ጨምሩ አለ። እስኪ እንደው በበጎ ልቡና ላይ ያረፈ እውቀት እንዲኖረን እግዚአብሔር ያግዘን። አያችሁ፣ በበጎ ልቡና ላይ ያላረፈ እውቀት፣ ለዚህ ነው መጽሐፈ ቀሌምንጦስ ላይ ስናነሳ እንዲህ ይላል፣ እኩይ ነገር ሶበ ይበውእ ውስተ ልበ ሰብእ ዘተምህረ ጥበበ እምነ መምህራኒሁ ያረስዖ አለ። ክፉ ነገር ወደ ልቡናችሁ ከገባ፣ አስቀድሞ ልባችሁ የክፋት ማጠራቀሚያ ከሆነ አለ፣ አስቀድማችሁ የተማራችሁትን ጥበብ አብሮ የሚያኖራችሁን አንድነታችሁን ሁሉ ያሳጣችኋል አለ። ለምሳሌ በማር ላይ ትንሽ እሬት ብትጨምሩበት አለ ጣዕሙን ያጠፋዋል። እኩይ ነገር ያማስን ግዕዘ ሠናየ፣ እንዲሁም ክፉ ነገር በጎውን ነገር ሁሉ ያጠፋዋል። ስለዚህ አንድነታችን ያጠፋው ዘረኝነት ነው። አንድነታችን ያጠፋው መለያየት ነው። አንድነታችን ያጠፋው አልጠግባይነት፣ ስግብግብነት ነው። ስለዚህ በበጎ ሕሊና ላይ እውቀትን ጨምሩ ይላል። እውቀትን እንድንጨምር እግዚአብሔር አምላካችን ያግዘን። ስለዚህ ቅድም እንዳየነው በጎ ሕሊና የሚባለው ምንድን ነው? በበጎ ሕሊና ላይ ያረፈ እውቀት እንዴት ነው ሲባል፣ በበጎ ሕሊና ላይ ያላረፈ እውቀት አገርን የሚያፈርስ፣ ደም የሚያፈስ፣ ሕንፃ ሥላሴን የሚያፈርስ ነው የሚሆነው። ስለዚህ እንዲህ ይላል ሆሴዕ 4:6 ላይ ሕዝቤ እውቀት ከማጣት የተነሳ ጠፍቷል ይላል። የጥፋት መሰረት፣ የስህተት ምንጭ ምንድን ነው ከተባለ አለማወቅ። በዚህ በማቴዎስ ወንጌል ምዕራፍ 22 ላይም እንዲህ ይላል፣ መጻሕፍትንና የእግዚአብሔርን ኃይል አታውቁምና ትስታላችሁ ይላል። የመሳት ምንጩ፣ የመጥፋት መሰረቱ ምንድን ነው ከተባለ አለማወቅ ነው። ታዲያ ለማወቅ ምን ያስፈልጋል ከተባለ የመጀመሪያው አባትን መጠየቅ። ነቢየ ሊቀ ነቢያት ሙሴ እንዲህ ሲል ይመክረናል። ተሣሃሎ ለአቡከ ወይነግረከ ወለሊቃውንቲከ ይዜንዉከ። አባትህን ጠይቅ ይነግርሃል፣ ሊቃውንትን ጠይቅ ያስረዱሃል ይላል። ሊቃውንትን ጠይቅ። በቤተ ክርስቲያን ምስጢር የተደላደለላቸው ፈለገ እግዚአብሔር ምሉእ ማያተ፣ እነሆ የእግዚአብሔር ወንዞች ውሃን የተመሉ ናቸው የተባሉ ሊቃውንት ሞልተዋል። ቀርቦ መጠየቅ፣ መጻሕፍትን ማንበብ፣ ወዘሕጎ ያነብብ መዓልተ ወሌሊተ ወይከውን ከመ ዕፅ እንተ ትክልት ኀበ ሙሓዘ ማይ። ስለዚህ መጻሕፍትን የእግዚአብሔር መንፈስ ያለባቸውን ሕጉ የተጻፈባቸውን መጻሕፍት ማንበብ ዘወትር በሃይማኖት እንድንጸና፣ በምግባር እንድንቀና፣ ለሰዎች በጎ ነገር እንድናደርግ፣ በሕጉ እንድንመራ፣ እግዚአብሔርን እንድንፈራ፣ ለሰዎች እንድንራራ ያደርገናል። ይሄ የተለየው እውቀት ግን ርግብነት የተለየው እባብነት ብቻ ነው። መርዝ ብቻ ነው የሚያመርተው፣ መድኃኒት ሊያመርት አይችልም። ስለዚህ እስኪ በተጨመረ ዘመናቸው እነዚህን ጨምሯል። እነዚህን እንድንጨምር እግዚአብሔር አምላካችን ያግዘን። እንዲህ አለ ሕዝቅኤልም እንዲህ ይላል፣ ኦ ወልደ እጓለ እመሕያው፣ ወልደ እጓለ እመሕያው አንተ ስማዕ ዘአነ እኤዝዘከ፣ እኔ የማዝህን ስማ፣ እኔ የምነግርህን ተቀበል፣ ይህንን መጻሕፍት ብላ አለኝ። ትብላዕ ከርሥከ ወትምላእ አማዑቲከ ዛተ መጽሐፈ ዘአነ እሁበከ፣ እኔ የሰጠሁህን ይህንን መጽሐፍ፣ ዘአነ ወሀብኩከ፣ እኔ የሰጠሁህን ይህን መጽሐፍ ብላ። አሁን መጻሕፍትን የሚበላ፣ መጻሕፍትን የሚያነብ፣ ዘወትር የሚመራመር ሰው ጠፍቷል። ስለዚህ መጻሕፍትን ብላ አለኝ፣ እኔም በላሁት፣ ለአፌም ጣፈጠኝ ይላል። ክደት ላቆሰለው፣ መጠራጠር ላደማው ለዚህ ክፉ ዓለም መጻሕፍትን እንደ መብላት የሚጣፍጥ ነገር የለም። ስለዚህ መጻሕፍትን ማወቅ፣ መጻሕፍትን መማር፣ መጻሕፍትን አባቶቻችን በትክክል መጠየቅ ያስፈልጋል። ይሄ የሆነ እንደሆነ በአንድነት የምንኖርበት፣ እግዚአብሔርን የምንፈራበት፣ ቅዱስ ዳዊት ንዑ ደቂቅየ ወስምዑኒ ፈሪሃ እግዚአብሔር እምሀርክሙ፣ ኑ ልጆቼ እግዚአብሔርን መፍራት ላስተምራችሁ ስሙኝ። ቀዳሚሃ ለጥበብ ፈሪሃ እግዚአብሔር፣ የጥበብ ሁሉ መጀመሪያው እግዚአብሔርን መፍራት ነው። እግዚአብሔርን መፍራት ደግሞ የምናገኘው መጻሕፍትን ስናነብ ነው። እስኪ አስቡት፣ ገድለ አባ በጸሎተ ሚካኤልን ስናነብ አባ በጸሎተ ሚካኤል ሌትም ቀንም መጻሕፍትን ያነቡ ነበር። ወእምብዝኀ አንብቦ መጻሕፍት ተመልሐ አነዳ ልሳኑ ከመ ቀቅበ አስሕፍት። ብዙ መጻሕፍትን ከማንበቡ የተነሳ የአንደበቱ ቆዳ ግልፍፍ ብሎ ወደቀ። ወበዝየኒ ኢኀደገ አንብቦ መጻሕፍት፣ እንዲህ እንኳን ሆኖ መጻሕፍትን ከማንበብ አልተቆጠበም ነበር ይላል። አሁን መጻሕፍትን ከማንበብ ተቆጥበናል። ታዲያ ዓለምን እንዴት እናያለን? አባቶቻችን የነበሩበትን አንድነት እንዴት እናመጣዋለን ስንል ይሄ ጎሎን ነው። ስለዚህ ምን አለ? በተጨመረ ዘመናችሁ ላይ እነዚህን ጨምሩ፣ እነዚህን ነገሮች እንድንጨምር እግዚአብሔር አምላካችንን ያግዘን። ስለዚህ እንዲህ ይላል ቀሌምንጦስም ላይ እስመ ቃለ እግዚአብሔር ጥዑም ከመ ጸቃወ መዓር ይላል። የእግዚአብሔርን ቃል መስማት እንደ መዓር ይጣፍጣል ይላል። አሁን የአሁኑ ትውልድ የሚያውቀው የእህል ጣዕም እንጂ የቃለ እግዚአብሔር ጣዕም አያውቅም። የእህል ጣዕም እንጂ የእውቀት ጣዕም አያውቅም። መለያየትን ጆሮውን ከፍቶ የሚሰማው፣ ሚዲያው ላይ ዝም ብሎ ተተክሎ አሉባልታ ሲሰማ የሚውለው ለምንድን ነው ቢባል የቃለ እግዚአብሔር ጣዕም መለየት አቅቶት ነው። ስለዚህ ይህንን ማወቅ ያስፈልጋል። ሌላው ወበአእምሮ ለኢዘምዎ አለ። በእውቀታችሁ ላይ ደግሞ ራስን መግዛት ጨምሩበት አለ። አያችሁ፣ ራሱን መግዛት ያልቻለ ሰው ቢያውቅ እንኳን ትዕቢተኛ ነው የሚሆነው። ሌላውን ዝቅ ራሱን ብቅ እያደረገ እኛ ባሳየናችሁ፣ እኛ በመራናችሁ መንገድ ካልሄዳችሁ፣ እኛ ያልናችሁን ሐሳብ ካልተቀበላችሁ እናጥፋችሁ የሚል ነው የሚሆነው። ስለዚህ ምን አለ? በእውቀታችሁ ላይ ራስን መግዛት ጨምሩበታል።
ኧረ በእውነት ለሁሉም ሰው ራሱን መግዛት እንዲችል እግዚአብሔር አምላካችን ያግዘን። ራሳቸውን መግዛት ባቃታቸው ሰዎች እኮ ነው አገር የምትበጠበጠው፣ ሰዎች ዓለም የምትናጠው፣ ሕዝብ የሚበጠበጠው ራሳቸውን መግዛት ባቃታቸው ሰዎች ነው። ስለዚህ ስታውቁ ትዕቢት እንዳይመጣባችሁ፣ ሌሎቹን ዝቅ እናንተን ብቅ እንዳታደርጉ በእውቀታችሁ ላይ ራስን መግዛት ጨምሩ አለ። ይህንን ማየት ያስፈልጋል። ትዕቢት ደግሞ እነ ናቡከደነጾርን ሳይቀር ከሰውነት ወደ አውሬነት የቀየረ አደገኛ በሽታ ነው። ትዕቢት በጣም አደገኛ ነው። እንዲህ እንዳትሆኑ በእውቀታችሁ ላይ ራስን መግዛት ጨምሩበት። እናንተ የመረጃ ማጠራቀሚያ ስለሆናችሁ፣ እንደው ቀድማችሁ መጻሕፍትን ሸምድዳችሁ ስለያዛችሁ በእውነት የሚያኮራ ምን ነገር አለ እንዴ? ብርሃነ ዓለም ቅዱስ ጳውሎስ እኮ ያለው ለዚህ ነው። እግዚአብሔርን አመስግን፣ የኔ የምትለው ምን አለ? ሁሉ ተሰጥቶ ነው። የሰጠህን ማመስገን እንጂ በእውቀት መኩራት፣ ሰዎችን ዝቅ አንተን ብቅ አድርጎ ማየት በጣም አደገኛ ነው። ስለዚህ ዘመን ሲጨመርህ ትህትናን ጨምርበት፣ ራስን መግዛት ጨምርበት። ለምን ቢባል ሊቃውንቱ ለዚህ ነው እግዚአብሔር እምኩሉ እስመ ትሕትና ትፈቱ መሐረኒ ሕገ ትሕትና ዘእምኀቤከ ጸአቱ ትዕቢትሰ እምሰይጣን ውእቱ ይላል። እግዚአብሔር ከሁሉ በላይ ራስን ዝቅ የሚያደርገውን ይወዳል። በትህትና ያጌጠውን፣ ልበሳ ለትሕትና ወአኮ ለልብሰ ሜላት፣ በወርቅ የተንቆጠቆጠ በብዙ ኅብረ መልክ የተሰራ ልብስ ሳይሆን ጌጥህ መሆን ያለበት ትህትና ነው አለ። የትህትና ምንጩ ደግሞ ራሱ ባለቤቱ እግዚአብሔር ነው። ትህትና የሚገኘው ከሱ ነው። ከአንተ የሚገኘውን ትህትናን አስተምረኝ። ራስን ብቅ ማድረግ፣ ሌሎቹን ዝቅ ማድረግ፣ በትዕቢት ግን ከፍ ከፍ ማለት አለ ከሰይጣን ነው። ሰይጣን ራሱን ብቅ በማድረጉ ነው የወደቀው። እኔም እንዳልወድቅ ከአንተ የሚገኘውን ትህትናን አስተምረኝ፣ አስተምረኝ፣ በትህትና እንዳጌጥ አድርገኝ አለ። ስለዚህ በተጨመረ ዘመናችሁ ላይ እነዚህን ጨምሩ። አሁን ምን ምን አየን? በሃይማኖታችሁ ላይ በጎነትን ጨምሩ፣ በበጎነታችሁ ላይ እውቀትን ጨምሩ። ዛሬ ሙሴ ዘሲያት ነው። ዛሬ መስከረም 3 ቀን ሙሴ ዘሲያት የሚታሰብበት ነው። ሙሴ ዘሲያት አራዊቱ እንስሳቱ የሚናገሩትን ቋንቋ እስከ ማወቅ የደረሰ በቅድስና ያጌጠ ነው። ነገር ግን ሰይጣን ያሳተው ጥቅስ ጠቅሶ ነው። ጥቅስ ጠቅሶ፣ ጥቅስ የጠቀሰው ሁሉ እንዳይጥላችሁ፣ ጥቅስ የጠቀሰው ሁሉ እውነት እንዳይመስላችሁ በበጎ ሕሊናችሁ ላይ እውቀትን ጨምረዋል። ሙሴ ዘሲያትን ሰይጣን የመነኮሰ መስሎ ገዳም ገብቶ አስባችሁታል? ሰይጣን ሲመነኩስ፣ ሰይጣን ገብቶ ገዳም ሲመክር እስኪ አስቡት። ልጄን እንድታገባልኝ እፈልጋለሁ፣ እኔ ዓለምን ክፋቱን ጥፋቱን አውቄዋለሁ፣ መመንኮስ እፈልጋለሁ አለ። ታዲያ እኔ እኮ አስቀድሜ የመነኮስኩ ነኝ ሲል፣ እንዴ አንተ የዋህ ነህ እንዴ? ገና ወጣት እኮ ነህ። አንተ የምትማጸንባቸው፣ አንተ ስማቸውን ጠርተህ ወደ እግዚአብሔር አማልዱኝ የምትላቸው አብርሃም፣ ይስሐቅ፣ ያዕቆብ፣ ዳዊት እኮ ባለ ብዙ ሚስቶች ናቸዋል። ስለዚህ ልታገባ ይገባል። በዚህ ጊዜ ልቡን አዘነበለው። ሰይጣን ጥቅስ እየጠቀሰ ይመጣል። በእርግጥ በእኛ ዘመንም እኮ በየመንገዱ ክርስቶስን ኢየሱስን ተቀበል የሚል መጥቷል። ቅዱሳኑን እያጣጣሉ ክርስቶስን ተቀበሉ ለሚሉ ሰዎች እውነት ለመናገር እናንተን የተቀበለ እኔን ተቀበለ አለ። በየትኛው በኩል የተቀበሉትን ነው የሚያቀብሉን? ቅዱሳኑን የተቀበለ እናንተን የተቀበለ እኔን ተቀበለ፣ እኔን የተቀበለ የላከኝን ተቀበላል። ቅዱሳኑን እያጣጣሉ ቅዱሳኑን አንቀበልም ብሎ ክርስቶስን በየት በኩል ነው ያገኙት? ወአንትሙኒ እለ ተሐነጽክሙ ዲበ መሠረተ ነቢያት ወሐዋርያት፣ እናንተ ግን በነቢያትና በሐዋርያት መሰረትነት ታንጻችኋል። ነቢያት የተነበዩትን ሐዋርያት ያስተማሩትን ትምህርት ተቀብላችኋል ማለት እኮ ነው። ስለዚህ በበጎ ሕሊናችሁ ላይ ምንን ጨምሩ? እውቀትን ጨምሩ። ስታውቁ ደግሞ በትዕቢት ከፍ ከፍ እንዳትሉ፣ ትዕቢት እንዳይዛችሁ፣ ሌሎቹን እንዳትንቁ ራስን መግዛት ጨምሯል። በእውነቱ ራስን መግዛት እንድንችል እግዚአብሔር አምላካችንን ያግዘን። እስከዚህ ድረስ የመከረን ያስተማረን ልዑለ ባሕርይ መድኃኔ ዓለም የተመሰገነ ይሁን። ከዚህ በላይ ያሉትን ደግሞ በክፍል 2 እንማማርባቸዋለን። እስከዚያው ድረስ መድኃኔ ዓለም ጠብቆ በሰላም ለዚያ ቀን ይበለን። ይቆየን።